ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ያለ ይሁንልኝ። በዓለም ዳርቻ ሁሉ ሰላማችሁ ይብዛላችሁ እያልኩኝ ዛሬ አንድ የ YouTube ስለ YouTube ነገር አንድ ነገር ልነግራችሁ መጥቻለሁ። ይሄ ነገር ምንድን ነው ብትሉት YouTube ን ምንነቱን ሳታውቁ፣ ይሄ ነገር ምንድን ነው ብላችሁ ሳታስቡ YouTube ለሚጀምሩ ሰዎች፣ አዳዲስ በተለይ አዳዲስ YouTuber ኦችን ይመለከታል። ይሄ ምንድን ነው? አዲስ ቻናል አውጥታችሁ ለመስራት ለምትፈልጉ ሰዎች ይሄንን ቪዲዮ እስከ መጨረሻ ብታዩት ትምህርት ይሆናችኋል ብዬ ተስፋ አደርጋለሁ። እና እኔ ግን ምንድን ነው እዚህ ጋር መናገር የምፈልገው፣ account አውጥታችሁ እራሳችሁ password ኡን የምታውቁት፣ እራሳችሁ በሌላ ስልክ ከአንደኛው ስልክ ቢበላሽባችሁ በሌላ ስልክ ቀይራችሁ ለመስራት ፍላጎት ቢኖራችሁ ይሄንን ነገር እንትን አድርጋችሁ እራሳችሁ የምትቀይሩት ቢሆን ይመረጣል ብዬ ተስፋ እንትን እላለሁ፣ እመክራችኋለሁ ማለት ነው። ግን እኔ ደግሞ ምንድን ነው ማለት የምፈልገው፣ በእኔ ላይ የደረሰው ነገር ሌላ ሰው ላይ እንዲደርስ ስለማልፈልግ እችን ነገር ልነግራችሁ መጥቻለሁኝ። እሱም ምንድን ነው፣ እኔ አዲስ account ነበረኝ፣ ከዚህም በፊት account ነበረኝ። ያንን account እኔ አላውቀውም፣ ያወጣልኝ ሰውዬ ነው። አዲስ ስልክ ገዝቼ ወደ አዲሱ ስልክ ለ account ኑን ማለት ነው፣ ይቅርታ፣ ሁሉንም application ኑን ወደ አንደኛው ስልክ ነው ሰውዬ refer የሚያደርግልኝ ማለት ነው። ስልክ ስቀይር እና refer ሲያደርገው Google account ኤ መክፈት አልቻለም ማለት ነው። እና አልከፍት ሲለው ምንድን ነው ያደረገው? Account ኤን ጠየቀኝ ማለት ነው። አንቺ account ሽን ለሌላ ሰው ሰጥተሻል ብሎ ሲጠይቀኝ አይ እኔ አልሰጠውም ብዬ ነው ያልኩት ማለት ነው። እኔ አልሰጠውም በነገራችን ላይ ሲጀመርም፣ ግን ይሄንን account እኔ አላቀውም። ምን ምን ከቶበት ስንት ቁጥር አድርጎ እንደከፈተው ራሱ እማውቀው ነገር የለኝም። ግን ዝም ብዬ ሰው ስለሰራ ብዬ የሰራሁት ይሄንን YouTube ማለት ነው። እናም ደግሞ በጣም እኔ YouTube ሲባል ምን ብዬ ነበረ የማስበው? ያገኘሁትን ነገር በላዩ ላይ upload አድርጌ በዛ ነገር funny ሆኜ ወይም ደግሞ በዛ ነገር በጣም ደስተኛ ሆኜ YouTube የሚከፍለኝ ነበረ የሚመስለኝ። እውነቴን ነው የምላችሁ፣ ያለማወቅ ኃጢአት አይደለም በነገራችን ላይ። ግን እኔ ይሄ ነበረ የሚመስለኝ። አይደለም ሌላ 1000 subscribe እና 4000 ሰዓት መሆኑን እራሱ የማውቀው ነገር የለኝም። ግን ጓደኛዬ እግዚአብሔር ይስጣት እሷ ከፍታ ነበረ፣ ከኔ በፊት ነው የከፈተችው። አንድ ሰው ከሚያውቀው ነገር ላይ ለአንዱ ቢናገር ደስተኛ ነው የሚሆነው። ለምን? ያንን ነገር ስለረዳው፣ ያንን ሰው ስለተባበረው ደስተኛ ይሆናል ማለት ነው። ይሄንን ነገር እንደዚህ አድርጋ በመምከሯ እኔ አሁንም ጓደኛዬን አመሰግንሻለሁ እላታለሁ። እሷም ታውቃለች ማን እንደሆነች። እና ግን እዚህ ጋር ምን ልል ነው የመጣሁት፣ ትልቁ ትምህርት ልሰጣችሁ የመጣሁት ለአዳዲስ YouTuber ኦች ነው። ይሄም ትምህርት ምንድን ነው? Account ኣችሁን እራሳችሁ ያወጣችሁት መሆን አለበት። እራሳችሁ አውጥታችሁ password ኡንም ምኑንም ከአንደኛው ስልክ ወደ አንዱ ስልክ ለመገልበጥ የምችሉት መሆን አለበት። ለምን ሰርታችሁ በኋላ ላይ መጨረሻ ላይ ደርሳችሁ password ኡን ሳታውቁ ከሚበላሽባችሁና ገና ለምን ለፍቼ ይሄን ያህል ደርሼ ወይኔ ከምትሉ ካሁኑ ጥንቃቄ ብትወስዱ ደስተኛ ነኝ እላለሁኝ። እሱም ምንድን ነው፣ እኔ ያንን account እየሰራሁበት ነበር። ስለምንም ነገር የማውቀው ነገር የለኝም። የሰው ዘፈን ነው ማወርድበት፣ የሰው መዝሙር ነው ማወርድበት። እንደዛ እንደዛ ነበር እየሰራው የነበረው። ግን እንደዛም ሆኖ እየሰራውኝ 1008 በ2 ወር ውስጥ ማለት ነው፣ 2 ወር ከ15 ቀን የሰራሁበት አሮጌውን account 1300 ሰዓትና 866 subscribe ነበረው። ግን እኔ password ኡን ለመቀየር ስነካካው ያኛው account ኤ ሊያስገባኝ አልቻለም። ምንድን ነው የሚጽፈው? በደጋግመሽ ደግመሽ ደጋግመሽ ስለሞከርሽ ሰዓት ሰጥተንሻል ይለኛል። በሰጠኝ ሰዓት ላይ ደግሜ ስሞክረው አይከፍትልኝም ማለት ነው። እና ተስፋ ቆርጬ ራሱ በዛኛው account ሲበላሽብኝ ተስፋ ቆርጬ ወይኔ ለምን እንደዚህ ተበላሸብኝ ብዬ በሰዓቱ ተናድጃለሁ። ግን ተስፋ ቆርጬ አልተውኩትም። ለምን እተዋለሁ? ለመስራት ፍላጎት ካለኝ፣ ይሄን ነገር ልቤ ከተነሳሳ፣ በፊት ሳላውቀው ነው የጀመርኩት። ካወቅኩ በኋላ ግን ጉጉቱ አለብኝ። በቃ ለምን አልሰራም? ለምን ይሄን ነገር እንደዚህ በስራዬ ጎን እያደረግኩኝ የምችለውን ያህል እማውቀውን ነገር አንዳንድ ነገር ለምን አላደርግም በማለት ሌላ እንትን ከፍቼ፣ ሌላ account ከፍቼ ሰራውኝ። ለምን? ጉጉቱ ስላለኝ ነው። በሰዓቱ ቢያናደኝም፣ መበላሸቱ ቢያናደኝም፣ ግን ከዛ በኋላ ላይ ግን ጉጉት ያዘኝ። እናም እልክም ያዘኝ። ለምን ተበላሽቶ ቀርቶ ለምን እኔስ ከጓደኞቼ ጋር እየሄድኩኝ ከጓደኞቼ እኔስ ለምን እለያለሁ? በጣም ደግሞ ሱስ ነው የሚሆነው ይሄ YouTube ማለት፣ በጣም ሱስ ነው የሚሆነው። ለምን እኔ ከነሱ እለያለሁ በማለት እንደገና አዲስ account ከፍቼ ያንን account ስራውን ስለገባኝ፣ ስለ YouTube መስራት ስለገባኝ አንድ ወር ሊሆነኝ 2 ቀን ሲቀረኝ 1000 የሞላሁት። እናም ደግሞ አሁንም ደግሞ እግዚአብሔር የተመሰገነ ይሁን፣ 2 ወር ከ10 ቀን ሲሆነኝ money ሆኛለሁኝ። በጣም ደስተኛ ነኝ በዚህ በራሴ በመተማመኔ ማለት ነው። ሁላችንም እግዚአብሔር ይርዳን ብቻ። ግን ሁላችንም ምን ማድረግ አለብን? በራሳችን መተማመን አለብን። ሁሉን አንድን ነገር ለማድረግ እግዚአብሔር ይርዳን። ስለ ሁሉ ነገር የእሱ እርዳታ ይኑርበት። ግን በራሳችን እንተማመን እላችኋለሁ እህት ወንድሞቼ። ግን አዳዲስ YouTuber ለምትሆኑ ሰዎች ይሄንን ቪዲዮ እስከ መጨረሻ እዩት። መጀመሪያ account ኣችሁን ሳታውቁ YouTube መስራት እንትን አትበሉ። ሰው ራሱ አውጥቶ ቢሰጣችሁ እንዳትሞኙ። ለምን? ያ ሰው password ኡን ስለሚያውቀው፣ account ኡን እንዴት እንዳወጣው ስለሚያውቀው እሱ ለራሱ ሊያደርገው ይችላል። ራሱ ወደ ራሱ ስም ቀይሮ በሌላ ነገር ለመስራት ይችላል። ስለዚህ አትሞኙ እላችኋለሁ እህት ወንድሞቼ። እኔ ይሄንን ነገር በማድረጌ በጣም በራሴ ማለት ነው በግሌ በጣም ደስተኛ ነኝ። ለምን? በራሴ confidence ተነሳስቼ በራሴ የሆነ ነገር ራሴ አውጥቼ በ2 ወር ከ10 ቀን money መሆን ማለት በጣም በጣም ለእኔ በጣም ትልቅ ነገር ነው፣ የምነግራችሁ ከሆነ ማለት ነው። በጣም ትልቅ ነገር ነው። እና አዳዲስ YouTuber ለመሆን ለምትፈልጉም፣ አሁን ከፍታችሁም ደግሞ አዲሶች ለመስራት ፍላጎት የተነሳችሁ ሰዎች account ኣችሁን check አድርጉ። እራሳችሁ ቀይራችሁ፣ እራሳችሁ ወደ ሌላ ስልክም አድርጋችሁ፣ password ኣችሁንም ጽፋችሁ እንትን ብታደርጉ፣ ብትይዙት ደስተኛ ነው መሆነው። ለምን በኋላ ላይ እንዳትናደዱ፣ የኔ ነገር እንዲደርስባችሁ አልፈልግም ብዬ ነው ይሄን ነገር ልነግራችሁ የመጣሁት። አንድ ጓደኛዬ ደግሞ በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ አንድ ጓደኛዬ አብረን እንትን ላይ playlist የምናጫወት group ላይ ጓደኛዬ ናት እና እሷ ደግሞ ማለት ነው ሁሉን ነገር ሞልታ subscribe ቆየች፣ ወደ 2000 ምናምን አይሆንም ብላችሁ ነው እንደዛ ነገር ደርሳ ነበረ። ሰዓቷ ሞልቶ apply ለማድረግ ስትል ስልኳ ተበላሽ። ግን ስልኳ ተበላሽቶ እንደ አዲስ ሌላ ስልክ ገዝታ እንደ አዲስ ልትከፍተው ስትል አልከፈተላትም። ለምን? Spelling ተሳስታ ሊሆን ይችላል። Password ኡን አታውቀውም። እንግዲህ ይሄም አለ። እኔ አሁን እዛ ቦታ ላይ ብሆን ምን ያህል እናደዳለሁ ብዬ ማየት አለብኝ፣ ማሰብ አለብኝ። ለምን ይሄን ሁሉ እንቅልፌን አጥቼ ሰርቼ ወይ ከስራ ያልሆንኩም፣ የመዳም ስራ አለ፣ በዚህ ጋር ልጆች አሉ፣ ሁሉን ነገር በቃ ይሄ ነው ልላችሁ አልችልም። መዘርዘሩ ምንም ስለማያደርግ ይሄ ነው ልላችሁ አልችልም። እና ምንድን ነው ማድረግ ያለብን? መጀመሪያ እናስተውል ምን እንደምንሰራ አንደኛ፣ ሁለተኛ ደግሞ ምን አድርገን ይሄን ነገር እናውቀዋለን ወይ፣ ይዘነዋል ወይ፣ save አድርገነዋል ወይ ብለን እራሳችንን ጠይቅ። ከመስራታችሁና ከመናደዳችሁ በፊት። አሁን እቺ ልጅም እንደኔው ተስፋ ሳትቆርጥ እንደ አዲስ ጀምራለች። አዲስ account አውጥታ በአዲስ ነው እየሰራች ያለችው። እና ይሄን ነገር ምንድን ነው የምላችሁ፣ ይሄን ነገር ሳታውቁ ለምትሰሩ ልጆች ይሄን ቪዲዮ እባካችሁ እስከ መጨረሻ እዩት። ሰላማችሁ በየአላችሁበት ቦታ በዓለም ዳርቻ ሁሉ ብዝት ይበልልኝ፣ ብዝዝት ይበልልኝ። በጣም ነው የምወዳችሁ የማከብራችሁ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉ። አስተያየት ካላችሁ አስተያየታችሁን አስቀምጡልኝ፣ እኔም እመልሳለሁኝ። ግን ይሄን ቪዲዮ እስከ መጨረሻ እዩት እባካችሁ፣ ትምህርት ይሆናችኋል። ለሌላ ሰውም ደግሞ share አድርጉት። ይሄንን ቪዲዮ ትምህርት ይሆናችኋል፣ ትማሩበታላችሁ። እውነት ነው ትጠቀሙበታላችሁ እንጂ አይጎዳችሁም ብታዩት። ስለዚህ ይሄንን ቪዲዮ እዩት፣ ትምህርት ይሁናችሁ። እያንዳንዳችሁ ለምታደርጉት ነገር በሙላ confidence ይኖራችሁ፣ የራሳችሁ ፍላጎት ይኖራችሁ። ፍላጎት ሳይኖራችሁ አንድ ነገር እንዳትሰሩ ብዬ መክራችኋለሁ። የእግዚአብሔር ሰላም በያላችሁበት ብዝት ይበልልኝ። በዓለም ዳርቻ ሁሉ ያላችሁ ይሄን ነገር ለምትሰሙ ሁሉ የፈጣሪ ሰላም ለእናንተ ይብዛላችሁ። በጣም ነው የምወዳችሁ የማከብራችሁ። አስተያየት ካላችሁ comment አድርጉልኝ፣ እኔም አየዋለሁ፣ comment ኣችሁን እመልሳለሁኝ።
ሌላ ጥያቄም ካላችሁ ጥያቄያችሁን መልሱልኝ። በጣም ነው የምወዳችሁ ማከብራችሁ። መልካም ቀን ተመኘሁላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።